ኮቪድ-19 በኢትዮጵያ መከሰቱን ተከትሎ ሌሎች ህመሞችን ለመታከም ወደ ጤና ተቋማት የሚሄዱ ዜጎች ቁጥር የመመናመኑ ነገር አሳሳቢ መሆኑ እየተነገረ ነው። የኮቪድ-19ን ወረርሽኝ ፈርተውና ሸሽተው በየቤታቸው የሚቀሩ ህሙማን ታክመው መዳን እየቻሉ ሕክምና አለማግኘታቸው የከፋ ጉዳት ሊያስከትልባቸው እንደሚችልም የጤና ባለሙያዎች እያስጠነቀቁ ነው። ጉዳዩን አሳሳቢ የሚያደርገውም የተለያየ ህመም ተሰምቷቸው ለመታከም ወደ ጤና ተቋም መሄድ ሲኖርባቸው የማይሄዱት መበርከታቸው ብቻ ሳይሆን ከዚህ ቀደም ጥብቅ የሐኪም ክትትል የሚያስፈልጋቸው ተመላላሽ ታካሚዎች ጭምር ከሆስፒታሎች ደጃፍ መጥፋታቸው እንደሆነ በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅና የጥቁር አንበሳ ሆስፒታል ዳይሬክተር የሆኑት ዶክተር ዳዊት ወንድማገኝ ለሸገር ተናግረዋል። እንደ ልብ፣ ካንሰር፣ ነርቭና ሌሎችም ህመሞች ያሉባቸው በጥቁር አንበሳ ሆስፒታል ተመላላሽ ከሆኑ ታካሚዎች መካከል በአሁኑ ጊዜ 40% የሚሆኑት በትክክል በቀጠሯቸው ቀን በስልክ ወይንም በአካል ተገኝተው ሐኪማቸውን እያማከሩ የሚያስፈልጋቸውን መድኃኒትም እያገኙ እንዳልሆነ ለሸገር ተናግረዋል። ተመላላሽ ታካሚዎችም ሆኑ አዳዲስ ህሙማን የኮሮና ቫይረስን ፈርተው ከሕክምና ተቋማት የመጥፋታቸው ነገር ደግሞ አሳሳቢ ነው። ምክንያቱም ይህ ነው ይላሉ ዶክተር ዳዊት።
ለእኔ ከኮቪድ በላይ አሁን እያሳሰበኝ ያለው ነገር የሌሎች ህመምተኞች ጉዳይ ነው። ሌሎች ህመምተኞች ኮቪድ ቢይዛቸው በጣም የመጎዳት እድላቸው ከፍ ያለ ነው። ኮቪድም ባይዛቸው ግን ካልታከሙ የያዛቸው ህመም የበለጠ ይጎዳቸዋል። ከዚህ ቀደምም እንግዲህ ሌሎችም የኢቦላ ምሳሌ አለ። በኢቦላ በቫይረሱ ምክንያት ከሞቱ ሰዎች ይልቅ በሌላ ህመም አገልግሎት በማጣት የሞቱ ሰዎች አሉ። አሁን ሰሞኑን የምናያቸው አንዳንድ ነገሮች አሉ። ለምሳሌ ከትንሽ ነገር መንገድ ከመዘጋት፣ በቀላሉ ትራንስፖርት ካለማግኘት የተነሳ ሰዎች ሐኪም ቤት ለመድረስ እንኳን ይቸገራሉ በሰዓት እና በሰዓት ባለመድረሳቸው አንዳንድ ችግር የገጠማቸው ሰዎችም አጋጥመውናል። በአጠቃላይ ግን ሰው ጠፍቷል ከሆስፒታል። ይሄ በጣም አሳሳቢ ነው። ከአንድ ሳምንት ከ2 ሳምንት በኋላ ኮቪድ 2-3 ሳምንት ብንል ኮቪድ ባይፈለፈል ባይበዛ ሌላ በሽታ በጣም ጨምሮ ከፍቶ በየሆስፒታሉ ሊጥለቀለቅ ይችላል እና ይሄን ሰዎች በጣም እኔ እንደው እንዲሰሙ እፈልጋለሁ። ማለት መምጣት አለባቸው ሐኪም ቤት፣ የሚያክሟቸውን ሰዎች በየትኛው መንገድ ብለው ማግኘት አለባቸውና ያሉበትን ሁኔታ ማሳወቅ አለባቸው። መድኃኒቶቻቸውን ካለቀባቸው በምንም መንገድ ብለው መድኃኒት ማግኘት አለባቸው። በዚህ በየአካባቢ ያሉ መድኃኒት ቤቶች ሊተባበሩ ይገባል። ሰዎች ያሏቸው መድኃኒቶች አሳይተው የሚወስዱበትን መንገድ፣ ከዛም ገፍቶ ደግሞ በቀጠሯቸው ሐኪም ቤት መምጣት መቻል አለባቸው።
ከዚህ ቀደም በሌሎች የዓለም ሀገራት እንደታየው ተላላፊ ወረርሽኞች በተከሰቱ ጊዜ ወረርሽኙን ፈርተው ሰዎች ወደ ጤና ተቋማት አለመሄዳቸው በሌላ ሕመም የሚጎዱና የሚሞቱ ሰዎችን ቁጥር እጅግ ከፍ አድርገውት እንደነበር ያስታወሱት ዶክተር ዳዊት አሁን በኢትዮጵያም ይህ እንዳይከሰት ስጋት አላቸው። ወረርሽኙን ጥንቃቄ በማድረግ ማምለጥ የምንችለው ነውና ጥንቃቄ ላይ መበርታት እንጂ ከሐኪም ቤት መጥፋቱ ሌላ መዘዝ ያስከትላል ባይ ናቸው።
ሐኪም ቤት የማይመጡበት ምክንያት ፍርሃት ነው። አንደኛ ህመሙ ሐኪም ቤት ያለ ይመስለናል። ህመሙ ሐኪም ቤት የለም፣ ሁሉም ቦታ ነው ያለው። ህመሙ ሌላ ጋር የደረሰበት ደረጃ አይበለውና ቢደርስ እቤትም ሆኜ አለ እኮ ህመሙ ማለት በቃ አካባቢያችን ውስጥ አለ ማለት ነው። እና ለጊዜው ግን ሐኪም ቤት ውስጥ የለም አሁን ባለንበት ሁኔታ፣ ያንም ማወቅ አለባቸው። ሁለተኛ ቢኖርም በቤት ውስጥ ማድረግ ያለብን ጥንቃቄዎች አሉ። በሐኪም ቤት ስንመጣ ሐኪም ቤት ውስጥ ማድረግ ያለብን አለ። መንገድ ላይ በህዝብ ማመላለሻ እንደዚህ በትራንስፖርት ስንመጣ ማድረግ ያለብን ጥንቃቄዎች አሉ። እነሱ አይለወጡም። አሁን ደግሞ ባለንበት ሁኔታ ሐኪም ቤቶች በጣም የተሻሉ ሆነዋል። እንግዲህ አንዱ መልካም አጋጣሚ ደግሞ እሱ ነው። ማለት በፊት ትኩረት የማንሰጠውን ነገር ሁሉ ትኩረት እንሰጣለን። ሰው እጅ መታጠቡን፣ ትኩሳቱ መለካቱን፣ አንድ ቦታ ተሰብስቦ አለመቀመጡን፣ ሲመጣ ቶሎ ሕክምና አግኝቶ እንዲሄድ። ስለዚህ የተሻለም ነገር አለው። ምናልባት በፊት ከሚያውቋቸው ሆስፒታሎች ተመልሰው ሲሄዱባቸው እንደ ቶሎ ፈጠነ ዛሬ እንደዚህ ሊሉ ይችላሉ። እና አንደኛ የለም፣ ሁለተኛ ሆስፒታሎች ሰዎች መጥተው እንዳይታመሙ በጣም ጥንቃቄ ያደርጋሉ እና የንጽህና መጠበቂያ እቃዎች አሉ ምን አሉ፣ ያ ስላለ ቶሎ መጥተው ታክሞ መሄድ ይቻላል።
ዶክተር ዳዊት እንደ ምሳሌ የጥቁር አንበሳ ሆስፒታል ተመላላሽ ታካሚዎችን በመጥቀስ እንደነገሩን በተመላላሽ ሕክምና መታየት ከሚገባቸው በየቀኑ በመቶዎች የሚቆጠሩት አሁንም በቀጠሯቸው ቀን ሐኪሞቻቸውን እያገኙ አይደለም። ይህም ሕጻናት ተመላላሽ ታካሚዎችን ይጨምራል ብለዋል። አዳዲስም ሆኑ ተመላላሽ ታካሚዎች የኮቪድ-19ን ወረርሽኝ ከመፍራት ባሻገር ላለባቸው ሕመም ሕክምና ካላገኙ ምን ሊያጋጥማቸው እንደሚችልም ማሰብ አለባቸው ይላሉ።
መፍራት ያለብን ነገር በተመሳሳይ ይሄ ያለኝ ህመምስ ማለት ልቤን የሚያመኝ ከሆነ ልቤን ካልታከምኩ ኮቪዱ ባይዘኝ እሺ ግን እኖራለሁ ወይ ልቤን ሳልታከም መድኃኒቴን ሳልወስድ ደም ግፊቴ፣ ስኳሬ፣ አስሜ፣ አይኔን የሚያመኝ ይሄ ሁሉ ነገር ይሆናል ወይ ዝም ብዬ ብተወው የት ነው የምደርሰው የሚለውን ነገር እኩል እሱም ሊያስፈራን ይገባል እና በየትኛውም አጋጣሚ ባለሙያዎችን ለማግኘት መሞከሩ ጥሩ ይመስለኛል።
በሌላ በኩል የኮቪድ-19 በኢትዮጵያ መከሰቱን ተከትሎ በአዲስ አበባ አንዳንድ የመንግስት ሆስፒታሎች መተፋፈግን ለመቀነስ በሚል ከድንገተኛና አጣዳፊ ከሆነ ህመም በስተቀር ሌሎች አዳዲስ ታካሚዎችን አናስተናግድም ያሉ መኖራቸውን መዘገባችን ይታወሳል። በተደጋጋሚ የቀዶ ሕክምና የተደረገላቸውና የቅርብ የሐኪም ክትትል የሚፈልጉ ታካሚዎች ሳይቀሩ ቁስላቸው ሳይጠግ በአፋጣኝ ከሆስፒታሎች እየተሸኙ መሆኑንም ሰምተናል። ይህም ትልቅ ጥፋት እንደሆነና መስተካከልም እንዳለበት የሕክምና ባለሙያዎች ይመክራሉ።